አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ከአገሬ አፈር የሚደባልቅ ቤልጅግና ጎራዴ ይዤ እንጂ ጫት ተሸክሜ የምመጣ እንዳይመስልህ የሚለው ንግግራቸው በቃል ጭምር ይነገርላቸዋል። ፋሽስቱን ጣሊያን መግቢያ መውጫ ካሳጡ የኢትዮጵያ የቁርጥ ቀን ጀግኖች አንዱ የሆኑት የምሥራቁ አርበኛ ደጃዝማች ዑመር ሰመተር መጋቢት 10 ቀን 936 ዓ.ም. ሕይወታቸው አለፈ። ባለታሪኩን ደጃዝማች ዑመር ሰመተርን እንዘክራቸዋለን። አብራችሁን ቆዩ። በፋሽስት ኢጣሊያ ወረራ ወቅት ለኢትዮጵያ ሉዓላዊነት የተጋደሉትና ደማቅ የጀግንነት ታሪክ የጻፉት ጀግናው አርበኛና ግዛት አስተዳዳሪ ደጃዝማች ዑመር ሰመተር በ1871 ዓ.ም. በኦጋዴን አካባቢ ካልካዩ በተባለ ስፍራ ተወለዱ። ለአካለ መጠን ከደረሱም በኋላ የኤልቦር አካባቢ ገዢ በመሆን አገልግለዋል። ኢጣሊያ አድዋ ላይ የደረሰባትን ሽንፈት ለመበቀል የያዘችውን የረጅም ጊዜ ዓላማ ለማሳካት ባደረገችው ወረራ ወቅት በምሥራቁ የኢትዮጵያ ክፍል ከደጃዝማች አፈወርቅ ወልደ ሰማያት ጋር ተሰለፉ። ኢጣሊያ ኢትዮጵያን ለመውረር የጫረችው የወልወል ጠብ የተከሰተው ደግሞ ዑመር ሰመተር በነበሩበት በምሥራቁ የኢትዮጵያ ክፍል ነበር። ኢጣሊያ በ1888 ዓ.ም. አድዋ ላይ የደረሰባትን ሽንፈት ለመበቀልና ኢትዮጵያን የኢጣሊያ ምስራቅ አፍሪካ ቅኝ ግዛት አካል ለማድረግ ለ40 ዓመታት ያህል ስትዘጋጅና ጊዜ ስትጠብቅ ቆየች። ቤኒቶ ሞሶሎኒ ኢጣሊያ አድዋ ላይ የተከናነበችውን የውርደት ማቅ እንደሚበቀልና ኢትዮጵያ የኢጣሊያ ቅኝ ግዛት አካል እንደምትሆን መዛት የጀመረው ገና በጠዋቱ ነበር። ለዚህም እንዲያመቸው የኢጣሊያ መንግሥት ራስ ተፈሪ መኮንን ኢጣሊያን በጎበኙበት ወቅት ቪቫ ኢትዮጵያ እያለ ወዳጅ መስሎ ሸነገላቸው። እስከ አፍንጫው የታጠቀ በርካታ ጦር በኤርትራና በሌሎች የኢጣሊያ ምስራቅ አፍሪካ ቅኝ ግዛት አካባቢዎች ላይ ያከማች ጀመር። የጦሩን ውጤታማነት አስተማማኝ ለማድረግም ሐኪሞችን፣ ሰላዮችንና ሌሎች ሙያተኞችን አብሮ አጓጓዘ። ኢትዮጵያውያን የግዛት ባላባቶችን በጥቅም በመደለል ማስኮብለሉንና መረጃ መመንተፉንም ተያያዘው። በጨካኝነታቸው የታወቁትን እነ ኢሚሊዮ ዴቦኖ፣ ፒየትሮ ባዶሊዮ፣ ሩዶልፍ ግራዚያኒና ሌሎች የጦር አለቆችን ወደ ምስራቅ አፍሪካ ላከ። ጣሊያን ይህን ዝግጅት ካጠናቀቀች በኋላም ኢትዮጵያን የምትወርበትን አጋጣሚ መጠባበቅ ጀመረች። በዕለተ ረቡዕ ኅዳር 26 ቀን 1927 ዓ.ም. የኢጣሊያ ወታደሮች በኢትዮጵያና በእንግሊዝ ሶማሌላንድ መካከል ያለውን ወሰን ለመከለል የተላኩትን ሰዎች ይጠብቁ በነበሩት የኢትዮጵያ ወታደሮች ላይ ጥቃት ከፈቱባቸው። ኢጣሊያ በአካባቢው ያለው የኢጣሊያ ሶማሌላንድ ግዛቷ ስለሆነ ወታደሮቿ በአካባቢው ነበሩ። ውጊያ ተደረገና በሁለቱም ወገኖች በኩል የሰው ሕይወት ጠፋ። ጥቂት የማይባሉም ቆሰሉ። ኢትዮጵያም ስሞታዋን ለኢጣሊያ መንግሥት ስታቀርብ የኢጣሊያ መንግሥት ይባስ ብሎ የተበደለ መሆኑን ገለጸ። ይህም ብቻ ሳይሆን በርከት ያሉ የመደራደሪያ ጥያቄዎችን አቀረበ። አንደኛ፣ የወቅቱ የሐረርጌ ገዢ የነበሩት ደጃዝማች ገብረ ማርያም ወልወል ድረስ ሄደው እዚያ የሚገኘውን የኢጣሊያ የጦር መሪ በኢትዮጵያ መንግሥት ስም ይቅርታ እንዲጠይቁ፣ አንድ የኢትዮጵያ የጦር ጓድ ለኢጣሊያ ሰንደቅ ዓላማ ሰላምታ እንዲሰጥ፣ በኢትዮጵያ በኩል ለተደረገው የማጥቃት እርምጃ ኃላፊ የሆኑት ባለሥልጣኖች ሁሉ ተይዘው የኢጣሊያን ሰንደቅ ዓላማ እጅ ነስተው እንዲሻሩና ተገቢውን ቅጣት በአስቸኳይ እንዲያገኙ ሁለተኛ፣ የኢትዮጵያ መንግሥት ለቆሰሉት፣ አካላቸው ለጎደለውና ለሞቱት የኢጣሊያ ወታደሮች ካሳ የሚሆን 200,000 ማሪያ ትሬዛ ወይም ጠገራ ብር እንዲከፍል፣ እንዲሁም ሦስተኛ፣ በኢጣሊያ ወታደሮች ላይ ጥቃት ፈጽመው ከባድ ጥፋት ያደረሱት ዑመር ሰመተር ተይዘው ለኢጣሊያ መንግሥት እንዲሰጡ በማለት የለየለት የትዕቢት ጥያቄ አቀረበ። የኢትዮጵያ መንግሥትም የኢጣሊያን ሐሳብ ሳይቀበል ቀረ። ጉዳዩ በዕርቅ እንዲያልቅ ለማድረግ ቢጣርም ሳይሳካ ቀረ። ከዚህ በኋላ ፋሽስት ኢጣሊያ ለ40 ዓመታት ያህል ስትዘጋጅበት የቆየችውን ዕቅድ እውን ለማድረግ በሁሉም አቅጣጫዎች ኢትዮጵያን መውረር ጀመረች። በዓለም አቀፍ ሕግጋት ፈጽሞ የተከለከሉ የጦር መሳሪያዎች፣ የጦር አውሮፕላን፣ የመርዝ ጋዝ ጭምር በመጠቀም በኢትዮጵያውያን ላይ እጅግ በጣም ከባድ የሆነ የጦር ወንጀል ፈጸመች። ኢጣሊያ የኢትዮጵያን ግዛት እወስዳለሁ ብላ ወልወል ላይ የጫረችው እሳት በሁሉም ወገኖች ላይ ጉዳት አድርሶ ነበር። በኋላም ዕርቀ ሰላም አወርዳለሁ ብላ ቃል ስትገባም ድርድር ስታቀርብ የግጦሽ መሬት ከኢትዮጵያ ግዛት ተቆርሶ እንዲሰጣት ስትጠይቅ በኢጣሊያ ወታደሮች ላይ በደል የፈጸመው ዑመር ሰመተር እጁ ተይዞ ተላልፎ ይሰጠኝ ብላ ጠይቃ ነበር። ዑመር ሰመተርም ይህን ሲሰሙ ከሀገሬ አፈር የሚደባልቅ በልጅግና ጎራዴ ይዤ እንጂ ጫት ተሸክሜ የምመጣ እንዳይመስል ብለው በመመለስ ፋሽስት ኢጣሊያ ኢትዮጵያን ከመውረር እንድትታቀብ ደጋግመው ያስጠነቅቁ ነበር። ደጃዝማች ዑመር ሰመተር ለኢትዮጵያ አንድነትና ክብር የተዋደቁ የቁርጥ ቀን ልጅ ናቸው። ደጃዝማች ዑመር ሰመተር ሀገርን ሊወር የመጣውን ፋሽስቱን ጣሊያንን በቃኝ እስኪል ያርበደበዱ፣ ይህንንም ጀግንነታቸውን የተረዳው ጣሊያን ለኢትዮጵያ ዑመር ሰመተርን አሳልፋችሁ ስጡኝ ሲል የጠየቀ ሲሆን፣ ጀግናው ግን እኔን አሳልፎ የሚሰጥ ሀገር የለም፣ አንተን ግን ሀገሬን ወረሃልና እኔ አሳልፌ እንዴት እንደምቀጣህ አሳይሃለሁ በማለት እየተከተሉ ጣሊያንን አይቀጡ ቅጣት ቀጥተውት በመጨረሻም ታሪክ ሰርተው ታሪክ አኑረው ያለፉ የቁርጥ ቀን ጀግናችን ናቸው። እነሆ ጀግናችንን አስታወስናቸው፣ ዘከርናቸው። ሁሌም እንደምንለው በተሰማራንበት የሙያ መስክ ለሀገራችን ለምድረ ቀደምቷ ኢትዮጵያ አበክረን ጠንክረን ከሠራን ነገ በሚመጣው ትውልድ እኛም እንዘከራለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።